ወንድሜ፣ ከልጅነት እስከ እውቀት ድረስ እንደዚህ ተሰብስበን ምግብ በልተን አናውቅም አይደል?
እኛ አንድ table ላይ ተሰብስበን በየግል ሳህናችን ጸጥ ብሎ ከመብላት ውጭ እንደዚህ በፍቅር እየተሻማን በአንድ ማዕድ በልተን አናውቅም።
እኛም እንደዛ ምግብ መብላት ፈልግንም አልፈለግንም አንድ table ላይ መገኘት ግድ ነው። በአንድ ጠረጴዛ ዙሪያ መቀመጥ ፍቅራችንን የሚጨምረው የሚመስላቸው ይመስለኛል።
እንደዛ ከሆነማ በጣም ተበድላችኋል ማለት እኮ ነው። እንዴ፣ ፍቅር ያለው እንደኛ ደሃ ማህበረሰብ ላይ ነው እያላችሁኝ ነው? ተመልከት እስቲ፣ እንደዚህ አንድ ላይ ስንበላ የምግቡ ጣዕም ራሱ እንዴት ደስ እንደሚል።
እዚህ ጋር ወራጅ አለ። እንዲህ ካልተሰበሰብን የገኒ ምግብ አይጣፍጥም እያልክ ነው አቶ ዳግም?
ወይዘሮ ገነት፣ እንግዲህ ልጅ ዳግም ብዙ ጊዜ ያየውን ነገር ይናገራል። እዚህ ላይ እንኳን ልቦ ላይ ቅራኔ ባይኖር ደስ ይለኛል።
ዳግዬ ግን ምን ያህል እድለኛ እንደሆንክ ታውቃለህ?
አውቃለሁ። ከምትይኝ በላይ እድለኛ እንደሆንኩኝ አውቃለሁ። እስኪ ተመልከች፣ ይህንን ቤተሰብ ከማግኘት በላይ ምን ደስ የሚል ነገር አለ?
አንተ ልጅ ግን አንዳንዴ ልጅ እንደማትመስለኝ ታውቃለህ። እኔ ቢያንስ ከአንተ በእድሜ ከፍላለሁ፣ ግን በአንተ እድሜ ላይ ያለው የቤተሰብ ፍቅር ምን እንደሆነና ወንድሜን መረዳት ብችል ኖሮ አሁን ላይ ኤፍራታና ወንድሜ ያሉበት ቦታ ላይ አይገኙም ነበር።
የኔ ልጅ፣ እባክሽ ባለፈው ነገርሽ ራስሽን አትውቀሽ። ከዚህ በፊትም ነግሬሻለሁ አይደለ? ጸጸት ጥሩ ነገር ነው፣ ግን ደግሞ እሱን እያሰቡ እሱን እያሰላሰሉ መኖር ደግሞ ላንቺ ጥሩ አይደለም እንዴ። ፈጣሪም እኮ አንዴ ይቅር ያለሽን ነገር እየደጋገምሽ እሱን ነገር ማንሳት የለብሽም። ደግሞ ይሄ ነገር ይሁን ከተባለም እኮ በቃ መሆኑ አይቀርም። እሱ ያለው ነው የሚሆነው። አንቺ ባትሆኝም እንደው ናታንና ኤፍራታ በዚህ መንገድ ማለፍ ካለባቸው ያልፋሉ። በቃ ይሄ ነው።
አዎ፣ ደግሞ እማዬ ስትመክረኝ ምን ትለኛለች መሰለሽ? ዛሬን አስተካክል፣ ያለፈውን ማስተካከል አልችልም። ዛሬ ግን ያንተ ናት። የነገ መንደርደሪያ፣ የነገ መሰረት ዛሬ ናት። ዛሬን ባስተካከል ቁጥር ነገ የተስተካከለ ይሆናል ትለኛለች።
እኔ ግን ምን እንደሚገርመኝ ታውቃላችሁ? የገኒ እውቀት፣ ነገሮችን የምትገልጽበት መንገድ፣ በዙሪያ ያለ ሰው ሁሉ ማለት ነው ከተሰበረ በምክሯ ቀና የምታደርግበት መንገድ፣ by the way ከጠመደችም እንደዛው ናት፣ አትለቅህም።
እኔ በነገሮች ቶሎ ለመፍረድ አልሞክርም፣ ግን ደግሞ አንዳንድ ነገር ከመጣ ፊት ለፊት መጋፈጥን እወዳለሁ። ግራና ቀኝን አይቶ በመወሰን አምናለሁ። በኋላ ጸጸት ውስጥ ከመግባት ማለት ነው።
እኔ ላይ ግን ፈርደሽብኝ ነበር። ኤፉዬም በጣም ስለምትወጃት ነገሮችን ሳታጣሪ ህይወቴን አክብደሽብኝ ነበር።
አዎ ልክ ነህ። እውነቱን ስነግርህ በጣም ተናድጄብህ ነበር። ለዛም ነው ይህን ቤት በገዛ ፈቃድ ለቅቄ የወጣሁት። እሷ የእነሱን ህይወት ላለማበላሸት ብላ ከመሄዷ ሞትልሻለሁ፣ እወድሻለሁ ያላት ልጅ ድል ባለ ሰርግ ሲያገባ ምን ማድረግ ነበረብኝ? በቃ ማሰብ ጀመርኩ። የእናንተን ህይወት ለማመሰቃቀል ስል ተመለስኩ።
ግን እኮ እማዬ ይሄ አንቺ ማንነት አልነበረም።
አዎ ልክ ነህ። ግን አንዳንዴ አንተ የማትፈልግበት ቦታ ትገኛለህ። ለልጄ ለመበቀል ስል ተመልሼ መጣሁ። የዛኔ የቤዛ ነፍሰ ጡር መሆን እሷን የሚያስጨንቅ ነገር ለማድረግ አላስቻለኝም። በቃ
በሩ ሊሰብሩት ነው።
ማንነታቸውን ሳታረጋግጥ እንዳትከፍት።
ምን ነው ይፉዬ?
ያንኳኩበት መንገድ ትክክል አይደለም። ምናልባትም የያፌት ሰዎች ይመስሉኛል።
እሱንም እኮ በሩን ስከፍት ነው የምናውቀው። የኔ ቆንጆ፣ ደግሞ እስከ መቼ እዚህ ቤት ውስጥ ተደብቀን እንቆያለን? ኤፉዬ፣ እኛ ያለነው ህግ ያለበት ሀገር ነው። መቼስ መጥተው እኛን ሁላችንም ሰብስበን ሲወስዱን ሰው እያየ ዝም አይልም አይደል? ስለዚህ መፍራት የለብሽም እሺ? ልጆች ይሆናሉ በቃ። ማንም የለም። በቃ የመጡት ይሄን አስቀምጠው ለመሄድ ነው። ስለዚህ ነው እነሱ ካልፈለጉ እኛ ልናያቸው እንጂ።
አቶ ናታን ሰለሞን፣ አሁን ሳስበው ከተኛህበት ዓለም የነቃ ይመስለኛል። እኔም አንዳንዴ ገና ድሮ ላይ ያለ ሁሉ ይመስለኛል። ለማንኛውም አሁን ሁሉም ጦርነት በይፋ እንደተጀመረ ልነግርህ ነው ይችን አጠር ያለች መልእክት ያስቀመጥኩልህ። በነገራችን ላይ ይገለኝ ይሆን ብለህ እንዳፈራ። እኔ የሰው ልጅ ሲሰቃይ እንጂ ሲሞት አያስደስተኝም። ከሞተማ ምኑን ተቀጣ? እንዳውም ሞት ለዛ ሰው እረፍት ነው። ከዚያ ይልቅ በቁሙ ሲሰቃይ ማየት የበለጠ ያስደስታል። እኔም የአንተን ስቃይ ከማየት የተሻለ ደስታ የለኝም።
እባክህን ናታን ተረጋጋ። እሱ የሚፈልገው አንተን ማሰቃየት እንደሆነ ነግሮሃል። እባክህን ወደ ወጥመድ አትግባለት። እባክህን ናታን አትሂድ። ናታን እባክህ።
እነዚህ ልጆች እኮ ወጥተው ቀሩ። ቆይ ወጥቼ ልያቸው።
መቼም ማንም በራቸው ድረስ መጥቶ ምንም አያደርጋቸውም አይደል?
እኔ ምኑን አውቄው። እሱ ለነገሩ ምን የሚያቅተው ነገር አለ? ሁሉም ሰዎች የእሱ ናቸው አልተባለም? እንደው ለምኑም ለምናምኑም እንደመጠንቀቁ አይከፋም።
የሉም።
የሉም? ምን ማለት ነው የሉም ማለት? ወሰዷቸው?
እማዬ ቆይ ተረጋጊ አንቺ። በደንብ አይተሻቸዋል? አካባቢው ላይ የሉ?
አዎ የሉም። በሩን እንደከፈቱት ነው ጥለው የሄዱት። ወጥቼ ፈለግኳቸው ግን ምንም ነገር የለም። ቆይ ኤፍራታ ጋር ልደውል አንዴ። ኡፍ ስልኳ እዚህ ነው። እሺ አሁን ምንድን ነው የምናደርገው?
እስቲ ወይ ካልሆነ ለናታን ደውይለት፣ ምናልባት እሱ ስልክ ይዞ ከሆነ።
የሱ ስልክ ያፌት መኪና ውስጥ እንደሆነ ነግሮኛል። ባለፈው የያዘው ሰዓት ላይ ያፌት መኪና ውስጥ ረሱት እንዲወድ አደረገው። ከዛም ሲያመልጡት ትዝ አላለው።
በቃ እኔ ወጥቼ ልፈልጋቸው።
አይቻልም፣ አይሆንም እንዴ! እኔ ለሁለታችሁም ማስብ ይመስልሃል? አትሄድም፣ ቁጭ በል።
እሺ ወይ ካልሆነ ላጎቴ ልደውልለት።
Hello ዳግዬ።
Hello አጎቴ፣ እንዴት ነህ?
እንዴት ነህ? ሰላም ነው ወይ?
ደህና ነኝ እኔ። አጎቴ አንድ ችግር ሳይፈጠር አይቀርም።
የምን ችግር? ምንድን ነው? አንተ ደህና አይደለህም እንዴ?
እኔ ምንም አልሆንኩም፣ ደህና ነኝ። አሁን ያለሁት እናቴ ጋር ማለት እነ ናታን ቤት ነው ያለሁት።
አንዴ ቆይ አምጣ። ሰላም ቢኒ፣ ጽዮን ነኝ።
ሰላም ጽዬ፣ ምንድን ነው የተፈጠረ ችግር አለ እንዴ? እነ ናታን ደህና ናቸው?
ይኸውልህ ምን መሰለ ቢኒ፣ በር ተንኳኳና ናታን እኔ እከፍታለሁ ብሎ ሄደ። ኤፍራታም ደግሞ ላስጠንቅቀው ብላ ሄደች። ከዛ ሲቆዩብን ምን ሆኑ ብለን ስንወጣ ሁለቱም የሉም።
የሉም ማለት ወዴት ሄዱ? እሺ ስልካቸው ላይ ደውላችኋል?
ሁለቱም ስልክ አልያዙም። እባክህ ቢኒ እርዳን። ወንድሜና ኤፍራታ ምንም መሆን የለባቸውም።
እሺ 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 ጽዬ፣ አንቺ ብቻ ተረጋጊ እሺ። እኔ ከየትም ብዬ ፈልጌ ያመጣቸዋለሁ። ስሚ ደግሞ ጽዬ፣ ገኒንም እንድትረጋጋ በእናትሽ ነገር ይልኝ እሺ።
ለእኛ አታስብ፣ አንተ ብቻ ተጠንቀቅ እሺ።
እሺ በቃ እሺ፣ ቻው፣ ደውልልሻለሁ።
እሺ ቻው።
አቶ ያፌት አሁን በጣም በጣም ያበዛው ሰዓት ላይ መስልህም?
አንቺ ግን ብለሽ ብለሽ አጠጥተሽ ክፍልሽ እንዳደራደረግሽኝ አይደል? ቆይ ናታን መሰልኩሽ እንዴ?
ሴትዮ በጠዋቱ አትፈታተኝ። ንዴቴን በአጠቃላይ አንቺ ላይ እንዳልወጣ ደግሞ እኔ ፈልጌ ነው እንዴ የጠጣሽው? ያስፈልግሻል እንዴ የጠጣሽው?
እና እዚህ ብቻሽን ወይን አዘጋጅተሽ ባልሽን ስጠብቂው ሳይ እሱ እንደማይመጣ ስላወቅኩና ስላሳዘንሽኝ ነው አብሬሽ የጠጣሁት።
አሁን ምንም ነገር ብትይ ልታናድጅኛችኝ። ለናታን የሚፈልጋትን አይነት ሴት ለመሆን ወስኛለሁ።
እቺ ነገር ከጀርባ የሆነ ነገር ያላት ይመስላል።
አይ አሁን ላይ ሁሉን ነገር መታገስ ሰልችቶኛል። ከዚህ በኋላ ምን እስከሚሆን ነው የምጠብቀው? ከደቂቃዎች በፊት ሻወር ቤት ሆኜ አሰብኩት። እስከ መቼ ነው በዚህ ሁኔታ ላይ የምቀጥለው? ወጣትነቴን በራሴ ሰዓት እያበላሸሁት ነው። ከዚህ በኋላ ግን የኔ ባልሆነ ነገር ላይ ችክ አልልም።
እውነትሽን ነው። ለነገሩ ምን አጠያይቀኝ፣ ለወደፊት የምናየው አይደል?
ምን እንደሆነ ታውቂያለሽ? ማንም ሰው የለኝም። ያሉኝንም ሰዎች በራሴ ምክንያት እያጣኋቸው ነው። ናታን አንድ ቀንም ለእኔ ስሜት እንደሌለው አውቃለሁ። ስለዚህ የእሱንስ ህይወት ከዚህ በላይ ለምን አመሰቃቅልበታለሁ?
ይሄ ነገር ጭንቅላትሽን የሆነ ነገር መቶት መሆን አለበት።
ለማንኛውም እኔ ተነስቼ ሻወር ወስጄ ልብሴን ልቀያይር።
እሺ በቃ እኔ የምታች ወርጄ ቁርሴን ልብላ።
እባክህ የኔ ናታን እኔን አላሳዝንህም?
የኔ ጨረቃ፣ ከዚህ በላይ መሳቀቅ የለብንም። መጋፈጥ አለብን። ከኛ ምን እንደሚፈልግ ማወቅ አለብን። እሺ፣ አሁን ሄጄ ፊት ለፊት ከኛ ምን እንደሚፈልግ እጠይቀዋለሁ። አንቺ ግን አሁን ወደ ቤት ተመለሽ።
እየቀለድክብኝ ነው? እንዴት ነው አንተን ከዛ አውሬ ጋር ትቼ ልሄድ የምችለው?
ወረቀቱን አንብበሽው የለ? እሱ እኔን መግደል አይፈልግም፣ ማሰቃየት ነው። እሱ ማወቃችን ደግሞ ለእኛ በጣም ጥሩ ነው።
እባክህ ናታን፣ እባክህ እዛ ሄደን ምን እንደሚያጋጥመን አናውቅም። ይህን ወረቀት ያስቀምጠው አንተን ሆነ ብሎ ወጥመድ ውስጥ ለማስገባት ነው።
እኔን ሊጎዳኝ የሚችለው በአንቺ ምክንያት ብቻ ነው። ስለዚህ እባክሽ ተመለሽ።
እኔ ደግሞ አንተን ትቼ የትም አልሄድም።
እኔ ደግሞ ፊት ለፊት አግኝቼው ከኔ ምን እንደሚፈልግ ሳይነግረኝ አልመለስም።
እንግዲያውስ የሚመጣውን ነገር ሁሉ አብረን እንጋፈጠዋለን።
እዚህ ለመድረስ 35 ደቂቃ ፈጅቶባችኋል።
ይህን ወረቀት የላከው አንተ ነህ?
አዎ። እንዴት ነው ስጦታዬን ወደድከው?
ቆይ ምን አባ ነው ፈልገው አንተ ከኛ?
አንተ ያለህን ሁሉንም ነገር። በእርግጥ አብዛኛውን ወስጄዋለሁ። አሁን የቀረኝ አንድ ነገር ነው።
አንተ እሱ መቼም ማድረግ አትችልም። እሷ እቃ አይደለችም በገንዘብ የምትገዛት። ሌሎቹ እንደገዛቸው እሷን አትገዛትም።
እባክህ ናታን ተረጋጋ። እሱ የሚፈልገው አንተን ማብሸቅ ብቻ ነው። ብትፈልግ እንኳን ምንም ነገር አይነግርህም።
አያት፣ እሷ ከማንም እና ከምንም በላይ ታውቀኛለች። ደግሞ እንዴት ነው ያማረብሽ ታውቂያለሽ? ይህ ፈሪ መጥቶ ከኋላ ወይ አጠቃኝ ኖሮ እኮ ይሄን የኔ ሚስት ነበርሽ። ውሻ ማን እንደሆንኩ ታውቃለህ?
ማንስ ብትሆን ትሰማኛለህ? አንተ ከነዛ ሰዎች ውጪ ምንም ምንም ማለት ነው እንደ ቆርቆሮ የሚጨው ዝም ብሎ የሚጨው ሰው። ወንድ ከሆንክ ፊት ለፊት እንደ ወንድ ተጋፈጠ፣ አትፍራ።
በቃ የሆነ ነገር ተፈጥሯል ማለት ነው። ይኸው ቢኒያም ጋር ደጋግሜ እየደወልኩ ነው፣ ግን አያነሳም። እሺ ቆይ አሁን ምንድን ነው የምናደርገው?
እንዴት አደራችሁ? ምን ነው ቁርስ ተበላ እንዴ?
ይቅርታ አድርጊልን። ምን ነው ዛሬ ደስተኛ ትመስያለሽ? ያሰብሽው ነገር አለ እንዴ?
አይ ገንዬ፣ ምንም አላሰብኩም። ለነገሩ እንደዚህ አይነት ጥያቄ ካንቺ የሚጠበቅ ነው። አንድ ቀን እንኳን ጥሩ ነገር ሳስብ አይተሽኝ አታውቂም። የሰው ልጅ አይደለ? የሰው ልጅ ደግሞ ይቀየራል። ለዛ ደግሞ እናንተ ብታግዙኝ ደግሞ እቀየራለሁ።
ቤዝ፣ አሁን ስንታይን የምንቀልድበት ሰዓት ይመስልሻል እንዴ? ከምታስቢው በላይ ጭንቀት ውስጥ ነን። አሁን ያንቺን ጨዋታ የምንመለከትበት ጊዜ የለንም።
ሲ ምን እያልሽ ነው? አንቺም እኮ በዚህ መንገድ እኮ አልፈሻል። ከአንቺ በላይ ደግሞ እኔን እንደዚህ የሚረዳኝ ሰው አለ ብዬ አላስብም።
በእነሱም አትፍረጅባቸው። የሰው ልጅ በአንድ ሌሊት ሊቀየር ይችላል። ምናልባት አንቺ ለመቀየር እየሞከርሽ ይሆናል፣ ግን ደግሞ ከማውራት በተጨማሪ በተግባር የምታሳያቸው ይገባል። ካልሆነ ግን ጭራሽ ሊረዱሽ አይችሉም።
አዎ ልክ ነህ። ይቅርታ አድርግልኝና አላወቅኩም። ካነጋገርህ ስለ እኔ ብዙ ነገር የምታውቅ ነው የምትመስለው።
አዎ እኔ አውቅሻለሁ። የገኔ ልጅ ነኝ። ምናልባት እዚህ መጥቼ ባላውቅም ስለዚህ ቤት በጥቂቱም ቢሆን አውቃለሁ። ለምን ቤት አትመጪም ስላት ውይ ልጄ ቤዛ ደህና አይደለችም ትቻት መምጣት አልችልም ትለኛለች። በተደጋጋሚ ደግሞ ለምን ቤት አትመጪም ስላት አይ ዛሬ ቤት የሆነ ነገር ስለተፈጠረ መምጣት አልችልም ትለኛለች።
ውይ ገንዬ እንደዚህ ትልቅ ልጅ አለሽ እንዴ? ደግሞ እንዳንቺ ኮፒ ነው። የኔ ልጅ ተወልዶ ቢሆን ኖሮ ማንን ይመስል ነበር? አባቱን ወይስ እኔን? አሁን በህይወት ቢኖርልኝ ኖሮ ሲስቅ ሲጫወት እያየው ተስፋ ይሆነኝ ነበር።
እባክሽ የኔ ልጅ እንደዚህ እያልሽ ራስሽን አትጉጂ።
ለምን ገኒ ንገሪኝ እስኪ። ልጄን እኮ በጉጉት ስጠብቀው ነበር። ከእሱ ጋር የማሳልፈውን ጊዜ እቅድ ሳወጣ ነበር።
ቤዝ በቃ አሁን አንቺ አትጨነቂ። ሁሉም ነገር አልፏል አይደል እንዴ? መመለስ አንችልም። አሁን ከምንም በላይ እኛን እያስጨነቀን ያለና መፍታት ያለብን ጉዳይ አለ።
አሁንም አነሳም
አያነሳም
እንዴ? ምን ተፈጥሮ ነው? ቆይ ኤፉና ናቱ እስካሁን አልተነሱም እንዴ?
ቤዝ ደህና ነሽ አይደል? ትናንትና ከጠጣሽው መጠጥ ጋር ተቀላቅሎ የወሰድሽው መድኃኒት አለ እንዴ? ወይስ ደግሞ የሆነ ነገር ጭንቅላትሽን መቶሻል?
ኧረ እኔ ምንም አልሆንኩም። አሁንስ አበዛችሁት። ቆይ ምን እንደሆነላችሁ ነው የምትፈልጉት? ገኒ እኔ በጣም ርቦኛል፣ ቁርስ አቅርቢልኝ። እናንተ እንደሆነ already በልታችኋል።
ኦ አሁን ደግሞ ሌላው ጠላት የመጣ ይገርማል። እኔን ለመጣል አንድ ላይ ተሰብስባችኋል።
ከአንተ ጋር ምንም ንግግር የለኝም። ናት እንውጣ።
ይህን ሰውዬ ዋጋውን ሳልሰጠው የትም አልሄድም።
እባክህ የእኔ ናታን ልለምንህ፣ ስሞትልህ ከዚህ እንሂድ። ቆይ አንተ ከመቼ ጀምሮ ነው እንደዚህ ለመጣላት መፋጠጥ የጀመርከው?
ልክ ናት። ቆይ አንተ ከመቼ ጀምሮ ነው ወንድ ሆነህ ለመጋጨት የምትሞክረው?
አንተ ማትረባ ጭራሽ ዝም ስል ወንድነቴንም ተጠራጠርከው።
ናቲ ቆይ አሁንስ በቃ በቃ በቃ። ምንድን ነው እንደዚህ ድርቅ ማለት? ስማኝ፣ ከሁለቱ እንድርቅ እፈልጋለሁ። እሺ ናታን እንውጣ። ኤፉ ላይ በቃ ና።
ሁሉም የፈለጉትን ሊሉ ይችላሉ፣ ግን እንዳታምኛቸው። አንቺ ከጎኔ ካለሽ ምንም ነገር ቢሆን አደርጋለሁ። ተው ካልሽኝ ሁሉንም ነገር ለአንቺ ስል ተዋለሁ።
ልቀቀኝ! ከኔና ከናታን ራቅ።
አልችልማ፣ ከአንቺ መራቅ በፍጹም አልችልም።
እባክህ ናታን፣ ምንድን ነው ለምንድን ነው እንደዚህ የምትሆነው? እስቲ ራስን መጀመሪያ አረጋጋ፣ ራስን ተመልከት። ለራስህ ክብር የለም እንዴ?
እሱ ማን ስለሆነ ነው እኔም በዚህ ልክ የሚንቀኝ? ወንድ ከሆነ ፊት ለፊት አይጋፈጠኝም።
እኔ ግን ምንም የኔ ናታን እየመሰልከኝ አይደለም። በጣም ተቀይረሃል። እኛ ሁለታችን እንዴት አድርገን ሌሎች ሰዎች እንድረስላቸው እንላለን። አንተ ግን ሁሉም ነገር ይዘህ ገደል ትከታለህ።
ናት ቆይ እስቲ አንድ ያልገባ ነገር አለና ላስረዳ። ኑ እዚህ ጋር ቁጭ እንበል። ኑ እስቲ። ኤፉ ነይ አንቺ ተቀመጭ እስቲ። ይኸውልህ ናት፣ እኔ ወንድ ነኝ። ያፌትን መደብደብም ሆነ መግደል እፈልጋለሁ። ግን ከገደልኩት ከእሱ ጀርባ ያሉ ሰዎች ይጠነቀቃሉ። ከዛ ገዳዩን ፈልገው ያገኙታል። በቤተሰቦቹ ያስፈራሩታል። ከዛ ደግሞ የእነሱ ሰው እንዲሆን ያደርጉታል። ከዛ ሳልወድ በግዴ የእነሱን ወንጀል እንድሰራ በግድ ያስገድዱኛል ማለት ነው።
እና ይሄ ቆሻሻ ሳይፈረድበት ይቅር ነው የምትለኝ? ወይ ካልተፈረደበት ወይም ደግሞ እኛ የሆነ ውሳኔ ካልወሰንበት ምንድን ነው መፍትሄያችን?
ለፖሊስ የሚለውን ነገር ከጭንቅላት አውጣው። ቢኒ እንዳለው ሰዎችን በቤተሰቦቻቸው አስፈራርቷቸው ይሁን በገዛ ፈቃዳቸው አብዛኞቹ ፖሊሶች የሱ ሰዎች ናቸው።
እና እንደዛ ከሆነ የሆነ ነገር እናድርግ በሉኛ። የሆነ ይህን ሰውዬ የምናስወግድበት ነገር ይፈጠር። ምንም ነገር አድርግ በሉኝ። እኔ ከማድረግ ወደ ኋላ አልልም።
የኔ ናታን፣ ቆይ ራስን አይተኸዋል? በጣም በቀለኛ እየሆንክ እኮ ነው። ፊት ላይ ያለውን ንዴት በጣም ነው የሚያስፈራው።
በጣም ይቅርታ ስለተናደድኩና ስሜታዊ እየሆንኩ ስለሆነ ነው።
ይኸውልህ ናታን፣ እነሱን መጋፈጥ የምንችለው መጀመሪያ እነማን እንደሆኑ ከዛ ምን ያህል ኃይል እንዳላቸው ስናውቅ ነው። እነሱ ከሁሉም አይነት የሙያ ዘርፍ ከሕክምና፣ ከሕግ እና ከባለስልጣን ሰዎች አሏቸው። አንዱን ጫፍ ብቆርጠው ሌላኛውን ጫፍ ማግኘት አልችልም። አዎ አውቃለሁ። እንዳየሁት ከሆነ እናንተ ብተውትም እሱ የሚተው አይነት ሰው አይደለም።
ቆይ ቢኒ ስታዩ ከኛ ምን ፈልጎ ነው የሚመስልህ?
እሱን በራሴ መንገድ እያጣራው ነው።
እስካሁን በደረስኩበት መረጃ መሰረት ችግሩ ያለው ከናታን ጋር ነው። እሱም መበቀል ይፈልጋል።
ለምን? ማለቴ ምን አደረገው? ከዚህ በፊት እኮ አይተዋወቁም ነበር። ከእስር ቤት ከወጣ በኋላ ነው ጓደኛ ያደረገው። እኔ ምልህ ምናልባት በቤዛ ጉዳይ ከሆነ።
ምናልባት። ቆይ፣ ከዚህ በፊት እንደነገርሽኝ ከእሱ ጋር ግንኙነት እንደነበራቸው ነበር አይደለ?
አዎ፣ እሱማ ምናልባትም አንተን አልፈልግህም የማፈቅረው ናታን ነው ስላለችው ሊሆን ይችላል እኛን የቀረበን።
እሱ የእሷን ደስታ ብቻ እንደሚፈልግ ከዚህ በፊት ነግሮኛል።
ታዲያ ሌላስ የሚገራርም ታሪክ አልነገረም?
ያፌት ማለት በጣም ጨካኝና አስመሳይ ሰው ነው። እንደሱ አይነት ብዙ ሰዎች አሉ። ሴቶቹ በእንባቸው እያለቀሱ ሲያሳምኑሽ፣ ወንዶቹ ደግሞ በተለሳለሰ አንደበታቸው ያሳምኑሻል። እኔ ከስራ የለቀኩት በአንዲት አስመሳይ ሴት ተታልዬ ነው። መቼም በማረሳው ሁሌም ሳስበው በምጸጸትበት ነገር ነው።
ምን ነበር የምትሰራው? ከዚህ በፊት እኮ ምን ትሰራ እንደነበር አልነገርከኝም።
ለንጹሐን ሰዎች ጠበቃ ሆኜ ሰራ ነበር።
ጠበቃ? ጠበቃ ነበርክ?
አዎ፣ እኔ የተመረኩት በህግ ነው። ስራው በጣም challenge ነበር፣ ግን ስራውን ወድጄው ነበር የምሰራው። በአንዲት በተረገመች ቀን ግን በአንዲት ንጹሕ ሴት ላይ የተሳሳተ ፍርድ አስፈረድኩ። የያዝኩት ማስረጃ ልክ ቢሆንም ከልጅቷ እጅ ግን የወጣው በተቀነባበረ ሴራ ነበር። ለምሳሌ አቶ መስፍን በተገደሉ ጊዜ አንተ እሳቸው ጋር በመገኘት ብቻ እንደተፈረደብህ ሁሉ የዚች ልጅ ጉዳይ ቢለይም በማይሆን ቦታና በማይሆን ሰዓት እንድትገኝ አደረጉ። ከዛ ከሰሷት። ከሳሿ እኔን ጠበቃ አድርጋ ቀጠረች። ተከሳሿ ከዛ እኔን በግል አግኝታ ልታዋራኝ ፈልጋ ስለነበረ ስለ ጉዳዩ አወራችኝ። ግን እኔ በሴትነቷ እየደለለችኝ ነው ብዬ አሰብኩኝ።
ስታሳዝን። እና ከዛ በኋላስ ምን ተፈጠረ? በስህተት ተፈረደባት?
አዎ፣ እየለመነችኝ ምንም አይነት ማስረጃ ስለሌላት ዘብጥያ እንድትወርድ አደረግኳት። ታስራ ሳምንት ባልሞላ ጊዜ ውስጥ ራሷን አጥፍታ መጸዳጃ ቤት ወድቃ ተገኘች።
ኦ፣ ይህን ያህል ራሷን እስከ ማጥፋት የሚያደርስ ስብራት ነው የገጠማት?
አዎ፣ በጣም ንጹሕ ሆነህ ሳትታመን ስትቀር፣ አንተ ደግሞ የምታምናቸው ሰዎች በእነሱ ተቃራኒ ሆነው አንተ ላይ ሲመሰክሩ በጣም ከባድ ስሜት ነው የሚሰማ።
አዎ ልክ ነው። አለመታመን ማለት በጣም ከባድ ነገር ነው። ቆይ ግን አንተ ስለዚችኛዋ ሴትዮ ማለቴ ስለ ከሳሿ የምታውቀው ነገር አልነበረም?
አንዳንዴ በነገሮች ትታወሪያለሽ። ልክ እንደ ናታን ጽዮን በተደጋጋሚ ያፌት እንዳይቀርበው ብታሳምነው እሱ ግን የድሮ ማንነቱ አለቀቃትም ብሎ ከሰዎች ጋር እንዳልቀራረብ ነው ብሎ ያስብ ነበር። እናም ይቃወማታል። እኔም በሰዓቱ ልጅ ስለነበርኩ ሰዎች ልጅነቴን አይተው በልጅነቴ ሊጠቀሙብኝ ነው ብዬ አስብ ነበር። ከመታሰሬ አንድ ዓመት በፊት ነበር graduate አድርጌ የወጣሁት። ስራ ያገኘሁት ወዲያው ነበር።
በጣም ይገርማል። እና የሴትዮዋን ስራ ደረስክበት ወይስ?
ልጅቷ ከሞተች ከሳምንት በኋላ ሴትዮዋ ጋር የቀረን ክፍያ ስለነበረ ወደ ቤቷ ሄድኩኝ። የግቢው በር ክፍት ስለነበረ ገባሁኝ። በራቸው ጋር ስደርስ ከሆነ ሰው ጋር ስትጨቃጨቅ ሰማኋት። ልብ ብዬ ሳዳምጥ ልጅቷ ላይ ያስፈረዱት ያገኙት ማስረጃ እንዴት እንዳወጡት እያወሩ ነበረ። ከዛ ሰውየው በተሰጠው ገንዘብ ስላልተስማማ አጋልጥሻለሁ እያለ ሲያስፈራራት ሰማሁኝ። ያኔ ቃል ገባው፣ በህይወት ባትኖርም ፍትህ ላስገኝላት በግሌ መመርመር ጀመርኩ። ከዛ በኋላ ስለ ያፌት ብዙ ነገሮችን አወቅኩ። ያው ከዛ በኋላ የተፈጠረው እናንተም ታውቁታላችሁ መሰለኝ።
እና አሁንስ ወደዛ ስራ የመመለስ ሀሳብ የለም?
አይ አልመለስም። የልጅቷ ነፍስ ግን በሰላም እንድታርፍ አደርጋለሁ። አሁን ከዚህ እንሂድ።
እሺ በቃ እንሂድ።
ቆይ የኔ ልጅ፣ ይሄ ነገር እስከ መቼ ነው የሚቀጥለው? ወንጀለኛው ካልተያዘ እንዴት ነው የምንሆነው? እስከ መቼ ነው ተሳቀን የምንኖረው?
እኛም ግራ ገብቶናል። ቢያንስ እንኳን የሚፈልገውን ነገር ብናውቅ ከቻልን እንሰጠው ነበር። አሁን ግን እሱን የሚያክል ትልቅ ወንጀለኛ ከኛ ከተራዎቹ ሰዎች ምን እንደሚፈልግ እንኳን አላውቅም።
አሁንም ወደ ኋላ መለስ ብዬ ሳስበው የዳጊ አባት ቢንያምን በተደጋጋሚ ያስጠነቅቀው ነበር። ተው ከዚህ ልጅ ጋር አትግጠም ይለው ነበር። ስለዛ ልጅ ሲያነሳ ሁል ጊዜ መጥፎ ነው፣ መጥፎ ስራ ነው የሚሰራው፣ ከሱ ጋር አትግጠም ይለው ነበር። በእርግጥ እሱም በጣም ኃይለኛ ስለነበረ ብዙ ሰዎች ወደኛ ቤት አይመጡም ነበር። በተለይ ደግሞ የቢንያም ጓደኞች በጣም ነበር የሚፈሩት።
እሱም ደግሞ ሰው እንደዚህ አይቶ መልካም ይሁን ክፉ ይሁን የመለየት ተሰጥኦ ነበረው።
እሱም እንደ ቢኒያም ጠበቃ ነበር እንዴ?
አይ አይደለም። ግን እንዴት ጠበቃ እንደነበር አወቅሽ? መቼም ዳጊ ነግሮሽ ነው አይደል? መቼስ እሱ አይነግርሽም።
አይ እራሱ ነው የነገረን። ቀን ከያፌት ቤት ስንወጣ ስለ አስመሳይ ሰዎች ስናወራ እሱም የገጠመውን ነገር ነገረን።
እኮ ቢኒያም ራሱ ነገረሽ እንዴ? አይደለም ራሱ ሊናገር ይቅርና ሰው እኮ ሲናገር ለጸብ ነው የሚነሳው። በጣም ተጎድቶ ነበር። ጸጸት በጣም ከባድ ነገር ነው።
አዎ እሱን ከንግግሩ ፊቱ ላይ አይቼ ማወቅ ችያለሁ።
ቆይ አደጋ ላይ መሆንን እያወቅ ለምንድን ነው እንደዛ ሄድከው? ቆይ ሲጀምር ብዙ የሚያስጨንቁኝ ነገሮች እያሉ አንተ ቤት ውስጥ አለመቀመጥን ሳውቅ መጨነቅ አለብኝ ማለት ነው?
ይቅርታ አጎቴ፣ ግን ደግሞ እናቴና እህቴን በነፃነት ላገኛቸው እንደሆነ ሳስብ አላስቻለኝም። ደግሞ በዛ ላይ አንተ ብቻ የለም የተጨነቀው፣ ሁሉም የተጨነቀው።
ይኸውልህ ዳጊ፣ እህትን አታገኛት ወይም ደግሞ ከዚህ ቤት አትውጣ እያልኩ አይደለም። ጠላቶቻችን ቀላል ሰዎች አይደሉም። አንተ ደግሞ ከሁላችንም መሀል ያለ አንድ ሰው ነህ። አንተም ቢይዙና ቢጎዱ እውነት ዳጊ ሁላችንም እንጎዳለን።
እሺ ሳልረዳ ቀርቼ እኮ አይደለም፣ ግን ደግሞ እህቴ ወንድሟ እንደሆንኩኝ ሳታውቅ እንኳን ወንድሜ ብላ ስትጠራኝ ከእሷ ለሰከንዶች መራቅ ያስፈራኛል።
እኔ የምልህ ቆይ ለምን አትነግሯት? ራሷን እኮ እንደ ብቸኛ ልጅ ከምቆጥር እናትና ወንድሟ አጠገቧ እንዳሉ ብታውቅ አሪፍ ይመስለኛል።
ያኔ ባትታገት ኖሮ እኮ ነግራት ነበረ። ያኔ እማዬ እኔ ልታስቆመኝ ብትሞክር ራሱ አሻፈረኝ ብያት ነበረ። ይህን ያህል ዓመት ብቸኛ ሆኜ ቆይቻለሁ፣ ከዚህ በኋላ ግን አልችልም አልኳት። ግን ደግሞ እንደ አጋጣሚ ሆኖ ያውሽ ያሳገታት።
እና እኮ ያ እንዳለ ነገር ካለፈ በኋላ እናንተም ታስፈልጓታላችሁ አይደል እንዴ? እንዳየሁት ከሆነ ደግሞ ባታውቃችሁም ለአንተና ለገና ያላት ፍቅር ይለያል። ለአንተ ደግሞ እንዴት እንደምትሳሳል ዳጊ። ያኔ እንደውም እዚህ ቤት መጥቼ ከወንድሜ ልጅ ራቂ ብዬ የነገርኳት ጊዜ ለአንተ ያላት ስሜትና ፍቅር በጣም እንደምትሳሳል ገብቶኛል።
አውቃለሁ። በዛ ችግር ውስጥ ሆነ ያመነችው እኔም ብቻ ነው። ድረስልኝ ብላ የጠየቀችው የመጀመሪያ ሰው እኔ ብቻ ነኝ። ልጅ ነው ብላ አልናቀችኝም። አሳልፎ ይሰጠኛል ብላ አልፈራችኝም ጭራሽ።
እኮ ለዛ እኮ ነው ንገሯት የምላችሁ። እሷ አልተረዳችሁም እንጂ ያው በስሜት አንድ ሆናችኋል እኮ።
አሁን ነግራት አስበን ነበር፣ ግን አንተ ስታስበው በዚህ ሰዓት ይህን ነገር ብንነግራት መቋቋም የምትችል ይመስላል?
ዳጊ፣ በእርግጥ ከባድ ጥያቄ ነው። እኔ ጭንቅላቴ ውስጥ ብዙ የሚመላለሱ ነገሮች አሉ። እሱን ለመፍታት ደግሞ የሚያስጨንቀኝ ነገር ይሄ ብቻ መሆን አለበት ብዬ አስባለሁ።
አዎ፣ እሷን ደግሞ እንደምታያት ብዙ የሚያስጨንቃት ነገር አለ። አሁን ከጎኗ ሆነን ሁሉንም ነገር ልንረዳት ይገባል። ይሄ ሁሉ ችግር ሲፈታ ያኔ በተረጋጋ መንፈስ ሁሉንም ነገር እነግራታለን።
ምን ነበር እነግራለሁ ያልሽኝ? ንገሪኝና ወደ ታች ልውረድ።
ለምን ዛሬም ኤፍራታ ጋር ነው የምታድረው?
ለዋሽሽ አልፈልግም፣ ግን ደግሞ ኤፍራታ ታች እያለች እኔ እዚህ ከአንቺ ጋር ልተኛ አልችልም። እንደዚህ ስልሽ ልብሽ ሊሰበር ይችላል፣ ግን ምን ላድርግ? የማልችለውን ነገር እችላለሁ ልልሽ አልችልም።
እረዳሃለሁ፣ አታስብ። እኔም ከዚህ በኋላ በእኔ ባልሆነ ነገር ላይ መታገል ደክሞኛል። ሴት ልጅ ነኝ። ከዚህ በኋላ አንተ እኔን ካላደረግኩ ብዬ ከቆየው እድሜን መጨረስ ነው። በጣም እጎዳለሁ። እኔ እዚህ የምወደውን ሰው ወይን አቀራርቤ እየጠበቅኩ የምወደው ሰው ደግሞ ከሚወደው ሰው ጋር ውሃ እየተራጨ የሚቃለድ ከሆነ እኔ ከዚህ በኋላ ምን አደርጋለሁ?
እውነትሽን ነው? እንደዛ ነው የምታስቢው?
እንደማታምነኝ አውቃለሁ። ደግሞ በዚህ ቅጽበት ብታምነኝ ይገርመኛል።
አዎ፣ ለማመን ይከብደኛል። ግን ደግሞ እንደዚህ ተስፋ ቆርጠሽና ልብሽ ተሰብሮ አይቼ አላውቅም። ይህ ሁሉ ደግሞ በእኔ መንስኤ የመጣ ነው። እባክሽ ይቅርታ አድርጊልኝ። ልወድሽ ሞክሬያለሁ። በተገቢው መንገድ ባይሆንም ኤፍራታን ነቅፌ አንቺን ደግፌ ቆሜ ያውቃለሁ። አፌን ሞልቼ አፈቅርሻለሁ ብዬሽም አውቃለሁ። ይሄን ያረግሽው ለእኔ ካለሽ ፍቅር የተነሳና እኔን የግልሽ ለማድረግ ካለሽ ጉጉት የተነሳ ነው።
አዎ አልዋሽህም። ከቃላት ባለፈ በጣም አፈቅርሃለሁ። ግን ደግሞ አስገድጄ እኔ ላደርግ አልፈልግም። በጣም ብዙ አሰብኩ፣ አወጣ አወረድኩ፣ ግን በቃ ይበቃኛል። አንተን ለእኔ ለማድረግ ያደረግኳቸው ነገሮች መልሰው እኔን ራሱ ነው እየጎዱኝ ያሉት።
ስለተረዳሽኝ በጣም አመሰግናለሁ። መቼም እንደዚህ አይነት ቃል ከአንቺ እሰማለሁ ብዬ አልጠበቅኩም ነበር። አሁን ባለሁበት ሁኔታ አንቺ ብትጨመሪብኝ ኖሮ መቋቋም አልችልም ነበር።
ቆይ እኔ የማላውቀው የተፈጠረ ነገር አለ? ለነገሩ እኔ ከእናንተም ስለራኩ ምንም ነገር አላውቅም።
አዎ፣ ትልቅ ጦርነት ተፈጥሯል። ያውም ታግለን የማናሸንፈው ጦርነት። አንዳንዴ እውነትን ማወቅ እንፈልጋለን፣ ውሸትን እንቃወማለን። ግን ደግሞ አንዳንድ እውነቶች አውቀናቸው ከሚያቆስሉን ባናውቃቸው ይመረጣል። እኔ በጣም ብዙ ምነው ባላወቅኳቸው፣ ምነው ተደብቀው በቀሩ የምላቸው እውነቶች አሉኝ።
ቆይ ጦርነቱ ከማን ጋር ነው? እኔ ከማውቀው ሰው ጋር ነው? ምናልባት ወይ ልረዳችሁ እችላለሁ።
እንዴት ብዬ ልንገርሽ? በጣም የምትወጂው አባትሽን የገደለው የድሮ ፍቅረኛሽ ነው ብዬ ነው የምነግርሽ? አይ እሱ በጣም ከባድ ነገር ነው። ሁሌም አሉኝ በምትያቸው ሰዎች ከኋላ መወጋት፣ መከዳት በጣም ያማል።
ንገረኝ እንጂ ዝም አልከኝ እኮ።
ይቅርታው ስለሱ ልነግርሽ አልችልም። ቀኑ ሙሉ ስቃጠል ያልኩት ይበቃኛል።
እኔ እኮ ሉሊት ነኝ። ይኸውልህ ማንም ሰው ተጠቅሞ እንደፈለገ ሊጥለኝ አይችልም። እሺ አለቃ ልትሆንና በአካል ላላውቅህ እችላለሁ፣ ግን ደግሞ ኤፍራታ ከእጅ ስለወጣች ብቻ እኔን አውላላ ሜዳ ላይ ወርውረህ ልትጥለኝ አትችልም። እሺ ሰምተሃል?
ለምን ትዘጊዋለሽ? አውሪ እንጂ። ለምን ኤፍራታን ድጋሚ እንዴት አድርጋችሁ እንደምታግቷት አታውሩ? ሌላም ተጨማሪ የምታወሪው ነገር ካለሽ ንገሪው፣ ችግር የለውም። ስለ እኔ አታስቢ። እዚህ እንደሌላው አድርገሽ ማውራት ትችያለሽ።
ስለምን መታገት ነው የምታወሪው? እኔ ስለምን እያወራሽ እንዳለሽ አልገባኝም፣ አላውቅም።
እስኪ ዛሬ እንኳን ውሸትሽን አቁሚ። ሁሉም ነገር ስታወሪ ሰምቼሻለሁ። ኤፍራታ ካመለጠች በኋላ አለቃሽ እንደተወሽ ጭምርም ስታወሪ ሰምቼሻለሁ።
አይ እንደዛ አይደለም ያወራሁት ይመስለኛል። በተሳሳተ መንገድ ነው የተረዳሽው።
እባክሽ አትዋሺ። አንቺ ግን እስከ መቼ ነው ሰዎችን እየሸጥሽና እያስመሰልሽ መኖር የፈለግሽው?
አሁንም ስለምን እያወራሽ እንደሆነ አልገባኝም፣ ግልጽ አልሆነልኝም።
እንደውም እንደ ዛሬ ገብቶሽ አያውቅም። አንቺ ለገንዘብ ስትይ ምንም ነገር እንደምታደርጊ እንደማውቅ እየነገርኩሽ ነው። ቆይ ጸጥ ስንል ምንም የማናውቅ ነው የሚመስልሽ? ኤፍራታን ያደረግሻትን እያንዳንዷን ነገር አውቃለሁ። ዝም ያልነው ከአንቺ የበለጠ ጉዳይ ስለገጠመንና ከእሱ የራቅሽ ስለመሰለን ነበር። እንደማየው ከሆነ ግን አንቺ አሁንም እቅድ እያቀድሽ ነው። ከዚህ በኋላ ደግሞ ይህን ነገር መደበቅ አስፈላጊ አይደለም። ስለዚህ ነገር ሁሉም ሰው ማወቅ አለበት።
ቆይ እንዴት ልታውቂ ቻልሽ? ማለት እኔ ምን አደረግኩኝ? ቆይ ስለምን እያወራሽ እንደሆነ አልገባኝም።
ኧረ ምንም አታውቂም። እንደዛ ከሆነ በጣም ጥሩ። እስኪ ክደትሽና ይህ ድርቅናሽ እስከ መች ድረስ እንደሚቆይ እናያለን። እንደው ቆይ ሁሉም ነገር ረሳሽ እንበል እ? ግን ኤፍራታን የመታሻት ጥፊ፣ በወንዶች አስደፈርሻትና እዛ አግተሽ ያስቀመጥሻቸውን ሴቶች እንዴት አድርገሽ እንደምትሸጫቸው ማስታወስ ያቅትሻል?
እና ምንስ ባደርግ አሁን ምን ልታመጪ ነው?
ምን አስቸኮለሽ? ምን እንደማመጣ አሳይሻለሁ።